ሬንሃርድ ቦንኬ። ሬንሃርድ ቦንኬ እንደ ፈረንጆቹ አቆጣጠር በሚያዝያ 19 1940 ዓ.ም በምስራቅ ፐርሺያ ጀርመን ተወለደ። የቦንኬ አባት በአንድ ወቅት ሀገሩን በውትድርና ያገለገለ ሲሆን በኋላ ግን የቤተ ክርስቲያን መጋቢ በመሆን አገልግሏል። ቦንኬ በልጅነቱ ወላጅ እናቱ ከኃጢአት እንዲርቅ ትመክረው ስለነበር በጥሩ ሁኔታ ተኮትኩቶ ነበር ያደገው። ቦንኬ ጀርመናዊና የጴንጤቆስጤ አማኞች ወንጌላዊ ሲሆን በአብዛኛው ትኩረቱን በአፍሪካ ላይ አድርጎ ያገለገለ ወንጌላዊ ነበር። ቦንኬ ሕይወቱን ለጌታ የሰጠው ገና የ9 ዓመት ልጅ ሆኖ ሳለ ነበር። የአስራዎቹን ዕድሜ ሳይዝ ጌታ ለአፍሪካ የሚስዮናዊነት አገልግሎት እንደጠራው ይነገራል። ቦንኬ ወደ ዌልስ በመሄድ በአንድ የመጽሐፍ ቅዱስ ኮሌጅ ትምህርቱን ተከታትሏል። ቦንኬ ለአገልግሎት እንዲነቃቃ ያደረገው የነገረ መለኮት ኮሌጅ ዳይሬክተር የሆነው ፓውል ሲዮት ነበር። ቦንኬ በአንድ መንፈሳዊ ስብሰባ ላይ ጸሎት እንዲጸልይ እድል ተሰጥቶት ሲጸልይ እንዲህ አለ። ጌታ ሆይ፣ የእምነት ሰው እንድታደርገኝ እፈልጋለሁ። ለሚያስፈልገኝ ነገር አቅርቦት የምታደርግበትን መንገድ ማወቅ እፈልጋለሁ። በዌልስ የመጽሐፍ ቅዱስ ኮሌጅ ትምህርቱን ከተማረ በኋላ በአጥቢያ ቤተ ክርስቲያኑ የመጋቢነት በዓለ ሲመት ፈጽሞ ለ7 ዓመታት አገልግሏል። ከዚያም በ1967 ዓ.ም በአፍሪካ የሚስዮናዊነት አገልግሎት የጀመረ ሲሆን ለመጀመሪያ ጊዜ አገልግሎቱን በሌሴቶ ነበር የጀመረው። ቦንኬ በአፍሪካ ውስጥ በተከታታይ የወንጌል ስርጭት አድርጓል። ቦንኬ ወንጌል ለመስበክ 800 ሰዎች የሚይዝ ድንኳን በመጠቀም ቢጀምርም ነገሮች ካሰበው በላይ ሆኖበት እስከ 1984 ዓ.ም ድረስ ባለው ጊዜ የድንኳኑ ስፋት 34,000 ሰዎችን መያዝ የሚችሉ ድንኳኖችን ለመጠቀም ተገዶ ነበር። በቀጣይ ጊዜያት ደግሞ የአገልግሎቱ ቁጥር ወደ 150,000 ሰዎችን በሜዳ ላይ እስከ ማገልገል የደረሰ ሲሆን በትልልቅ የአፍሪካ ከተሞች አገልግሎቱ እጅግ አድጎ እስከ 1.6 ሚሊዮን ሕዝብ ድረስ በሰፋፊ ሜዳዎች እያገለገለ ይገኛል። ለአገልግሎቱ የሚጠቀምባቸው የድምፅ ማጉያ መሳሪያዎች ብዙ miles ድረስ የሚደርሱና ሰዎች ፈለጉትም አልፈለጉትም በርቀቱ ዙሪያ የተገኙት ሰዎች የክርስቶስን አዳኝነት በጆሮአቸው ይንቆረቆራል። ቦንኬ የሚመራው ተቋም Christ for All Nation የሚሰኝ ሲሆን ይህ ተቋም እስካሁን ከተመሰረተ ከ45 ዓመት በላይ ሆኖታል። ይህ ግዙፍ መንፈሳዊ ተቋም ቢሮዎችን ከጀርመን አልፎ በአሜሪካ፣ በካናዳ፣ በቼክ ሪፐብሊክ፣ በዩናይትድ ኪንግደም፣ በናይጄሪያ፣ በደቡብ አፍሪካ፣ በሲንጋፖር፣ በአውስትራሊያ እና በሆንግ ኮንግ ከፍቷል። ከ1987 ዓ.ም ጀምሮ ያለው መረጃ እንደሚያሳየው ከ77 ሚሊዮን ሰዎች በላይ ጌታ ኢየሱስን እንደ ግል አዳኛቸው አድርገው ለመቀበል መወሰናቸው ተመዝግቦ ይገኛል። ይህ ደቀ መዝሙር ስልጠና በመላላክ የሰለጠኑና እየሰለጠኑ የሚገኙ ሰዎች ቁጥር 185 ሚሊዮን የደረሰ ሲሆን ይህ ደግሞ በ103 ቋንቋዎችና በ55 ሀገሮች ላይ ስልጠናው እየተሰጠ ይገኛል። በሚሊዮኖች የሚቆጠሩ መንፈሳዊ መጽሐፍት በዓለም ዙሪያ ለሚገኙ ለነዚህ ተማሪዎች በነፃ እንዲደርሳቸው ይደረጋል። ከዚህም በተጨማሪ እንደ ፈረንጆቹ አቆጣጠር ከ2000 ዓመተ ምህረት ወዲህ 55 ሚሊዮን ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው መቀበላቸውን የ Christ for All Nation ዘገባ ያመለክታል። የሬንሃርድ ቦንኬ ትልቁ ጥረት ሰዎች በመንፈስ ቅዱስ እሳት ተነቃቅተው የክርስቶስን ወንጌል እንዲመሰክሩ ለማነሳሳት ነው። እግዚአብሔር ለመንፈሳዊ ሕይወታችን አቅርቦትን ሲያደርግ የጋን መብራት እንድንሆን ሳይሆን እኛ የቀመስነውን እውነት ለሌሎች እንድናካፍል ነው። የቦንኬ ትልቁ ትኩረት ሰዎች አዳኛቸውን ክርስቶስን አምነው እንዲድኑ ነው። ቦንኬ በመላው ዓለም የሚታወቅበት Fire Conference የተሰኘው ፕሮግራም ሲሆን ይህንን መርሃ ግብር በብዙ የአፍሪካ ሀገሮችና በቀረው ዓለም ተግብረውታል። የዚህ ፕሮግራም ዋና ዓላማ ደግሞ አገልጋዮች በመንፈሳዊ ሕይወታቸው እንዲነቃቁና ለወንጌል ስርጭት እንዲታጠቁ ለማድረግ አስቦ የሚያዘጋጀው ፕሮግራም መሆኑን የ Christ for All Nation መንፈሳዊ ተቋም ዘገባ ያስረዳል። በዚህ ፕሮግራም ደግሞ ከ95 ሚሊዮን 500 ሺህ ኮፒ በላይ የክርስቶስ አዳኝነቱን ያካተቱ የመጽሐፍ ቅዱስ ክፍሎች ታትመው እንዲሰራጩ ያደርጋል። ቦንኬና መንፈሳዊ ተቋሙ የተለያዩ ዘዴዎችን በመጠቀም ከወንጌል እውነት የጠፉትን ሰዎች ለማዳን መከፈል የሚገባው መስዋዕትነቱን ሁሉ ይከፈላል። ሌላው በቦንኬ መንፈሳዊ አገልግሎት ምሉ የእሳት ነበልባል ተከታታይ ፊልም አገልጋዮች በመንፈስ ቅዱስ መሪነት የወንጌል ስርጭት እንዲያደርጉ የሚያበረታታ ሲሆን ይህ ፊልም በ8 ተከታታይ ክፍል የሚቀርብ ነው። ከዚህ በተጨማሪ ሬንሃርድ ቦንኬ School for Fire በኦንላይን አማካይነት በወንጌላዊነት ላይ ያተኮረ ተከታታይ ትምህርት እየሰጠ ይገኛል። በዚህ ተከታታይ ትምህርት ተማሪዎቹ እንደሚወስዱት የኮርስ አይነት ከሰርተፍኬት እስከ ዲግሪ ድረስ የትምህርት ማስረጃ ተዘጋጅቶ ይሰጣቸዋል። ቤተክርስቲያንን ከማሰልጠኑ ጎን ለጎን የሬንሃርድ ቦንኬ መንፈሳዊ ጥሪ የሰፈረባቸው Minus to Plus የተባለ የወንጌል ስርጭት ስልት አማካኝነት በተመረጡ አገሮች ቤት ለቤት የሚሰራጭ ወንጌል ያልደረሳቸውን ሰዎች ወንጌልን ማዳረስ ሆኖ በተቋሙ ይሰራበታል። እስካሁን ባለው መረጃ ከ95 ሚሊዮን ኮፒ በዓለም ዙሪያ ቤት ለቤት ተዳርሰዋል። ቦንኬ ለአፍሪካ ራዕይን የተቀበለና ለዓለም ማለትም በአሜሪካ በእስያ መካከል ታላላቅ ወንጌላዊ ተልእኮ እየተወጣ የሚገኝ ታማኝ ወንጌላዊ ነው። የሬንሃርድ ቦንኬ የወንጌል አገልግሎት በርካታ ሰዎችን በወንጌል ከመድረሱ ባሻገር እጅግ ተቆጥሮ የማያልቅ ፈውሶችንና ታምራቶችን እግዚአብሔር በአገልግሎቱ እንዲታይ የተጠቀመበት ወንጌላዊ ነው። በዚህ ወንጌላዊ አገልግሎት ዕውሮች በርተዋል፣ ዲዳዎች መናገር ችለዋል፣ ደንቆሮች መስማት ችለዋል፣ እንዲሁም በርካታ ድውያኖች ተፈውሰዋል። ይህም የፈውስ ስጦታቸው በበርካታ በተፈወሱ ሰዎች ማረጋገጥ ተችሏል። በአንድ ሰው ባለራዕይነት ይህንን አይነት ዘርፈ ብዙ አገልግሎት መስጠት መቻሉ አስገራሚ ሲሆን ከዚህም በላይ የሚገርመው ደግሞ ሚሊዮኖችን በወንጌል መድረስ እጅግ አስገራሚ ነው። የሬንሃርድ ቦንኬን መሰጠት ስንመለከት ከእርሱ አልፎ በርካታ አገልጋዮቹን ከጎኑ ያሰለፈ በተዋጣለት ቅንጅት ትልልቅ የጀማ የወንጌል አገልግሎትን በመስጠት በዓለም ዙሪያ በርካቶችን ከሲኦል ደጃፍ በመናጠቅ የሰይጣንን መንግስት ያናወጠ የእግዚአብሔር ባሪያ ነው። የወንጌል አገልግሎት ሬንሃርድ ቦንኬ አኒ ከተባለች እህት ጋር ጋብቻ ፈጽሞ የሶስት ልጆች አባትና የስምንት የልጅ ልጆች አያት ሆኗል። በቅርቡም በጡረታ ከወንጌል አገልግሎቱ ራሱን አሳርፎ የሚገኝ ሲሆን ተቋሙ ደግሞ በተተኪው ሰው ስራውን ቀጥሏል። መንፈሳዊ ሰው ከሚያስፈልገው ነገር አንዱ ነገሮችን ሰፋ አድርጎ ማየትና እግዚአብሔር ካስማውን አስፍቶለት እርሱ ባሰማራው አቅጣጫ ለመሄድ ራሱን ዝግጁ ማድረግ ነው። ሰው መጓዝ የሚችለው ያየውን ያህል ርቀት ድረስ ነው። አንዳንዴ እግዚአብሔር ለሰፊው ማሳ ጠርቶን እያለ እኛ ግን ጠባቧን ማሳ ስለምናይ በጠባቧ ማሳ ላይ ተርመስምሰን እዚህ ግባ የማይባል ስራ ሰርተን እናልፋለን። መቼም ስራው የሚሰራው በልዑል አምላክ ጸጋ እንጂ በእኛ ጥንካሬ አይደለም። ይህ ከገባን ልባችንን ማስፋት አይከብደንም። ልባችን ሲሰፋ ደግሞ እግዚአብሔር ሰፍሮ በሰጠን ጊዜ ውስጥ መፈጸም የሚያሻውን ስራ በሕይወታችን ይፈጽማል። ስለዚህ እንደ ሬንሃርድ ቦንኬ ልባችን ቢሰፋ በሰው ልጅ የዚህን ያህል ስራ ሊሰራ ይችላል ወይ የሚያሰኝ ስራ ሰርተን እናልፋለን። እግዚአብሔር ይርዳን። ሻሎም።